እንዴት ትረሳሳለህ? እኔ እስከ ምን አይነት ወንድ ጋር ነው ልኖር የምችለው? እሱም እኮ ሌላ ሴት ቢቀርብ አይረሳኝም። ትልቅ ነገር ነው የተደራረግ ነው። ግጭታችን አመዝኖ መውጣት አልነበረበትም፣ ግን ሆኗል። እኔ አሁንም ቢሆን እሱን ማጣት አልፈልግም። በምንም መልኩ እሱን ማጣት አልፈልግም።
አሁንም ትወጂዋለሽ?
አዎ እወደዋለሁ።
ይገርማል። አብሮ መኖር መፈለጓ አንድ ነገር ነው። ሰይፍዬ ይቅርታ፣ ግን ከዛ በፊት ገባ አብሮ መኖር መፈለጓ እንደተጠበቀ ሆኖ የሚደረገው ማለት ነው። እኔ አሁን በዚህ ጋብቻ ዙሪያ ስንሰራ ሁለት ነገር አለ። ይቅርታና እርቅ የሚባል ነገር አለ። የመጀመሪያ የሚቀድመው ይቅርታ ነው። ሰው መጀመሪያ ይቅርታ መጠያየቅ አለበት። እርቁ ስራ ነው የሚፈልገው፣ 50-50 ነው። አሁን የእሷ መፈለግ ብቻውን ትርጉም የለው። እሱ መፈለግ አለበት። ጊዜ ቢፈልግ ነገር ነው ዞሮ ዞሮ ማለት ነው። አሁን እነዚህ ልጆች እኔ ለየብቻ አዋርቻቸዋለሁ። ያለው ነገር እሷን ማዘኗን፣ ቅር መሰኘቷን፣ ባደረገችው ነገር ተሰምቷታል። ስለዚህ የሚቀድመው ነገር ይቅርታ መጠየቅ ይመስለኛል።
ለዛ ዝግጁ ነሽ?
አዎ በጣም ዝግጁ።
አጠገብሽ ነው ያለው።
እሺ።
ማለት የምትፈልጊውን ነገር በይና ይቅርታ ጠይቂ።
እሺ። ያው አባቴ ታውቃለህ፣ በሰዓቱ ግጭታችን እንደዚህ የሚያደርግ አልነበረም። ተነጋግረን መፍታት እንችል ነበረ። እኔም ለዛ ነው ዞር ያልኩት እና እኔ አንተን አጥቼ መኖር አልፈልግም፣ አልችልምም ደግሞ ታውቃለህ። እና እኔ በጣም ነው የምወድክ እና ይቅርታ አድርግልኝ እባክህ። በጣም ነው የምወድህ።
በዚህ ልክ አታስጨንቂ። ጥዬ ልወጣ ነው ሰይፉ።
አይ በቃ ተነሽ፣ በቃ ተነሽ። ይቅርታውን ተቀብለሃታል?
ተቀብላታል። ተቀብሎሻል።
ይቅርታውን ተቀብሎሻል። ሩሃማ
ተነሽ።
ሩሃማ ተቀብሎሻል። ተነሽ ብሎሻል።
በቃ አታስጨንቂ። ይቅርታውን
መቼም በዚህ ምድር ላይ ከይቅርታ በላይ አለ እንዴ?
ምንም።
አሁን እያለች ያለችው አስቀይሜሃለሁ፣ ለሆነው ነገር ሁሉ ይቅርታ እየተባልክ ነው።
ያው ተነጋግረን
በጸሎታችን ውስጥ ምን አለ? የበደሉንን ሁሉ
ይቅር እንደምንል ኃጢአታችንን እኛም በደላችን ይቅር በለን። ይሄ የተሰጠን ነው።
ይቅርታ አድርጌላታለሁ።
እሺ፣ ና ቁጭ በይ፣ ቁጭ በይ፣ ቁጭ በይ፣ በቃ ቁጭ በይ፣ ሩሃማ ቁጭ በይ፣
ቁጭ በይ፣ በቃ ሩሃማ አይዞሽ፣ ቁጭ በይ።
ለየብቻ ስታወራቸው ምን ምን ታዘብክ?
ከ8 ዓመት almost 30 ዓመት ሞላኝ። አሁን በትዳር ጥር ላይ ስመጣ ማለት ነው። በዚህ ጊዜ ውስጥ ያየሁትና የተማርኩት ነገር በጣም ብዙ ችግሮች ያሉት ከጋብቻ በፊት ነው። አሁን ይሄ ችግር የጋብቻ በፊት ችግር ነው።
በዚህ ሰዓት የሚሰማ ስሜት ምንድን ነው?
ውጣ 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 ውጣ።
አይዞህ አይዞህ።
ቀና ቤት
ውጣ ውጣ የሚል ስሜትማ ልብ ውስጥ ካለ ይቅርታ አላረክም ማለት ነው።
አይ ይቅርታ አድርጌለታለሁ ግን በቃ
በነገራችን ላይ እኮ የሰው ልጅ
ያሳዝናል። ውድና የተከበራችሁ የዚቲ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እግዚአብሔር ይመስገን። እንዴት ናችሁ? ዛሬ መጥቻለሁ። እንግዲህ መግቢያ ላይ እንዳያችሁ ትላንትና ሀብትሽና እንግዲህ ሮሃማ ተፋጠዋሉ። በጣም አንጀቴን ነው የበላኝ ማለት ነው። ሀብትሽ እንዳያችሁት አይኑ በእንባ ተሞልቷል። ወደ መሬት ነው አንገቱን የሚያየው። ቀና ብሎ አያያትም አያቅፋትም። ለምን ይመስላችኋል? ውስጡ ተሰብሯል። አንዳንዴ መልካም ናችሁ እስከ ጥግ ድረስ ሰው እንደኔ መልካም ሰው እንደኔ የዋህ ነው ብላችሁ እንደራሳችሁ የሆነን ሰው ታስቡትና ያልሆነ ቦታ ላይ ማለት ነው ጥሏችሁ ሲሄድ ውስጣችሁ ስብር ነው የሚለው ማለት ነው። እንደ ሸክላ ባንዴ እኛ ማለት እንደ ሸክላ ነን እና ሀብትሽ ላይ ያየሁትን ልክ እንደኔ እኔ እንደዚህ ነው የሚያደርገኝ። ከምሬ ነው የምላችሁ። በጣም ሰውን እቀርባለሁ፣ በጣም አምናለሁ፣ እንደ ራሴ አድርጌ ነው ማየው። ከዛ የሆነ ነገር በቃ ባላሰብኩት መንገድ ላይ እንደዚህ ስብር ሲያደርገኝ ከዛ በኋላ ያን ሰው ማሰብም ማየትም አልፈልግም። ቀና ብዬ ማለት ምንም አይነት ቦታን ጥፍጣፊ አላስቀርም። ውጥጥ ብሎ ነው የሚሄደው እና ይሄ ምንድን ነው ብዬ ብዙን ሰው ስጠይቅ ጊዜ አንቺ እኮ ስትወጂ በጣም ስለምታምኝና በጣም ስለምትወጂ ነው ቶሎ የምትጎጂው እና ለዛም ነው ብለውኝ ብዙ ሰዎች የነገሩኛልና እዚህ አሁን ሀብትሽ ላይ ያየሁት ስሜት የኔ ስሜት ነው። እውነቴን ነው የምላችሁ። እኔ በጣም አምናለሁ ከሚባለው በላይ ሰውን እንደ ራሴ አድርጌ ነው ማምነው ያን ሰው ማለት ነው። የሆነ ቦታ ላይ ደግሞ ባላሰብኩት ላይ ማለት ነው ጥሎኝ ሲሄድ ወዲያውኑ ስብር የምል ሰው ነኝ ማለት ነው። ምክንያቱም ለምን የሚለው ነገር ጥያቄ እየተመላለሰ አይምሮዬ ላይ በቃ ሰውን እንዳልቀርብ ሰውን እንዳላምን የሚያደርገኝ ነገሮች ብዙ ነገሮች አሉ ማለት ነው። ብዙ በዚች ምድር ላይ እውነቴን ነው የምላችሁና ብዙ ነገሮችን አይቻለሁ፣ ብዙ ነገሮችን ታዝቤያለሁ፣ ብዙ ነገሮችን አሳልፌያለሁ ከራሴ ከደረሰብኝ አንጻር ራሱ ማለት ነው። ማለትም በጣም ሰውን ማመን የዋህ ሁናችሁ በጣም ነው የሚጎዳችሁ። ሀብታሙ ከዚህ በኋላ አመናችሁም ጠላችሁም አብረው ቢመለሱ አብረው አንድ ቤት ቢኖሩ ራሱ ውስጡ ላይ የሚሰማው ስሜት ምንድን ነው ብላችሁ ካላችሁኝ በቃ ያለማመን ስሜት ነው የሚሰማው። ያለማመን ስሜት በጣም ያመናችሁት ሰው ደግሞ ሲከዳችሁ ሁሉም ሰው ከሱ በላይ ትላላችሁ። እንትና እንዲያድርጌ ክዱኝ በቃ ከሱ ላይ ኧረ ነው የምትሉ። ውስጣችሁ የሆነ የሚቆርጥ ነገር መጥፎ ነገር አለ፣ ጠባሳ ጥሎብን የሚያልፍ አለ። ባመኑት መከዳት በጣም ያማል እና ሀብትሽ ምንም ነገር እንዳልተናገረ አይታችኋል። ክፉንም ምኑንም ብዙ ነገሮች ነበሩ መጀመሪያ ላይ አንድ ነገር ከመሬቱ ራሱ ብድግ ብሎ እንኳን አልተቀበላትም ስትመጣ ራሱ ማለት ይሄ ምንን ያሳያል ካላችሁ ውስጡ በቃ አለቀ። የነበረው ፍቅር የነበረው ነገር ሁሉ ሙጥጥ ብሎ አልቋል። ይገርማችኋል። እውነት ነው። ማንም ሰው ማያደርገውን ነገር አድርጓል። ሴፎም ተናግሮታል። ሰዎች እኮ ስትታመም ጤነኛዋን አግብተው ጥለው በሚሄዱበት ሰዓት አንተ ግን ታማ አልጋ ላይ ያለች ማፍቀርህ ምን አክል ይሄ ሰው ምንድን ነው በሚለው ይሄ ራሱ በጣም ያስገረመኝ ነገር ነው አለ። በትክክል ሁላችንም እንጂ ብርቅ አይደለም ኩላሊት መስጠት ብርቅ አይደለም። ብዙ ነገር እንግዲህ 3 ጊዜ ነው ራሴን ላጠፋ የነበረ ብሏል። በጣም ያሳዝናል እውነት። እና እግዚአብሔር አሁንም አንድ ደግሞ ያስደስተኝ ነገር አለ። ምንድን ነው ያለ ሕክምና ምናምን ምናምን ሲሉት ምንም አያስፈልገኝም እግዚአብሔር አድኖኛል። አሁንም ወደ እግዚአብሔር ቤት ነው የምመለሰው። እምነት ነው የሚቀድመው። ወደ ጸበል ነው የሚሄደው አለ። ጎበዝ በቃ ለማንኛውም ነገር ይሄ የሰው ምክር የሰው ምናምን አሁን እንሰማዋለን። አይምሯችን በዚህን ሰዓት ሀብታሙ ምንም ብትመክሩት ምንም ብትሉት ውስጡ አይቀመጥም። ለምን ካላችሁ በቃ ውስጡ ያለው ያ ብስጭቱ ምኑ ስላለ አንቺ ስለመከርሽ አንተ ስለመከርክ የትኛውም ዶክተር ስፔሻሊው ምኑ መጥቶ የፈለገ መጥቶ ቢመክረው ቢዘክረው no ምንም ነገር መስሚያ የለውም። በአሁኑ ሰዓት የሚያረጋጋውና መስሚያ የሚኖረው በእግዚአብሔር ብቻና በብቻ ነው። በቃ መድኃኒዓለም ብቻ ነው የመረጋጋት መንፈስ የሚልክለት። አሁን ትዕግስትን መከረች ቸሬ መከረ ለእሱ ምንም ነገር አይሰማውም። ይህን ማወቅ አለባችሁ። ለምን አልወጣም ንዴቱ፣ አልወጣም ብስጭቱ፣ አልወጣም ከውስጡ ውስጥ ያለው ነገር እዚህ ጋር ማየት አለባችሁ። ከመቀመጫ እንኳን ብድግ አላለም። ለምን ካላችሁ በቃ ይቅርታ ይቅር ብያለሁ፣ ግን አብሬ መቀጠል አልችልም ነው ያለ። ትክክል አስፈልገውም አብሮ መቀጠል አሁንም ሆነ አሁንም፣ ምክንያቱም እንዳያችኋት ናት ልጅቷ ምንም እንትን የላትም ምንም ነገር በቃ አውቆ መሰለኝ ደውሎ ስለማያውቅ አለች፣ አውቆ መሰለኝ አለች። እንግዲህ ማለት በመኪና አደጋ ደርሶብኝ የመጨረሻ ራስ ተወጣ ብላ ነው የወንድሟ ስልክ ስለሌለኝ፣ እሱ ግን ውስጡ ስለሚወዳትና ስላልጨከነ ስላልቆረጠ ቤት ጣሉም አደጋ ሲደርስበት እሱና የእሷ ቤተሰቦች እንጂ ሌላ ምንም የለኝም ብሎ ቀድሞ የደወለው ወደ እሷ ነው አደል? ሚስቴ ናት አካሌ ናት ብሎ ወደ እሷ ደወለ። ከዛስ የወንድምሽን ቁጥር ስጭኝ ቁጥሩን ስለማላቀው ሰው ገጭቼ እስር ቤት ነኝ ሲል ራስ ተወጣ አላቅልህም ያለች ሴት ናት። እና ነገስ ለሚደርስ ነገር ማለት እና አስመሳይ ናት ሲጀመር። አሁንም እያስመሰለች ነው፣ በቀደምም አስመሳይ ናት። አሁንማ አብሬ እኖራለሁ ምናምን፣ አሁንማ ተቀማሽ እኮ የለም ማለትም ብዙ ሴቶች ይሄን የመሰለ ቆንጆ ለስራ ብቲ ለትዳር ብቲ ሁሉ የሚፈልጉት ወንድ ነው ሀብታሙ ማለት። አንዴ ከእጅሽ እስካመለጠ ድረስ በፍጹም አንቺ ስለፈለግሽ አንቺ ወደዋለሁ አፈቅረዋለሁ ስላልሽ አብሮ መኖር አይችልም። እሱ ጋር ደግሞ ያለው ነገር አልቋል፣ ተዘግቷል ፋይሉ። አንቺ ጋር ሊያገረሽብሽ ይችላል አሁን፣ ምክንያቱም በጣም ያገረሽብሻል። በዳይ ነሽ እኮ አንቺ ተበዳይ አይደለሽም።
አደለ? በዳይ ነሽ። ልጁን እኮ በድለሽዋል በብዙ ነገር። አንቺ የበደልሽው ልጁ በጣም ፍቅር ስላለበት፣ የሚያሳየው እውነት ፍቅር ስላለበት እንጂ አንቺን መተው የነበረበት ሀብታሙ እንደ እውነት ከተናገር እዛ ወዲያውኑ ኩላሊቱን እንደተቀበልሽ ነው መሳፈሪያ ስትከለኪው። ይሄን ነገር ግን ለምን እንዳላነሱ አላቅም። እነ ሴፉ በዛን ሰዓት ነበር ይሄስ ነገር እውነት ነው ወይ እንደዚህ እንደዚህ ተብሎ ነበር ብለህ ሴፉም ቸሬም ለምንድን ያልጠየቃችሁ? ለምን አደባብሳችሁ አለፋችሁ? ይሄን ነገር መሳፈሪያ ለምን ከለከልሽው ብላችሁ ለምን አልጠየቃችሁ? እናንተ ለምኖ እስኪመጣ ድረስ ኩላሊትን የሰጠ ሰው ይሄን ነገር ማንሳት ነበረባችሁ። የምን ማደባበስ ነው እንዴ? ልጁ እኮ ተበድሏል። እዛ ጋር ነበረ ልጁ ቁርጥ ማለት ያለበት፣ ግን ፍቅሩ ስላለ አልቆረጠም። እውነቴን ነው የምልህ። ከዛ በላይ ይኸው የበለጠ ጫና እስክታመጣበት ቁጭ ብሎ ነው የጠበቀ ምስኪን። ብቻ እንደዚህ ነው። የትኛውም ሰው ሲበዛበት መጨረሻ ላይ ምርር ሲለው እንደዚህ ጥሎ ይሄዳል። አያችሁ እና አንዳንዴ ማርም ሲበዛ ምን ይላል? ይመራል።
ጊዜ ቢወስዱ እሺ፣ አሁን በመካከላቸው ያለውን የሻከረውን ስሜት ማጥፋት፣ የኢትዮጵያ ሕዝብን ይቅርታ ቢጠይቁ፣ የኔም ሚዲያዎችን ምክንያቱ ይሄ ሁሉ ሰው ሁሉ ነገር ሲል እቺ ልጅን መዓት ያልተባለችው ነገር ምን አለ?
ስራዋ ነው።
እሱንም ያላሉት ነገር የለም። ይህንን የመሰለ ደግነት ያደረገን ሰው በ negative መልክ ማንሳትም ተገቢ አይደለም። ጉዳቱ ብዙ።
ምናልባት አሁን እንዲህ አይነት መድረክ ነው ያመቻቸት። እኔ ሁለቱንም አመስግኑልኝ እሺ ብለው
ይባላል።
እና እዚህ ጋር ማለት ነው ሰዎች በተለያየ መንገድ በተለያየ ነገር ውስጥ ይገባሉ። ይሁን እንጂ የእነዚህ ደግሞ የከፋ ነው። በተለይ የእሷ በጣም ነው የከፋ፣ በጣም ነው የሚያስጠላው ከሚባለው በላይ ማለት ነው። ያደረገችው ድርጊት ድርጊት አይደለም። ሰዎች እሷ ላይ ውጅንብኝ ቢወርዱባትም እኔም ወርጄባታለሁ። ስራዋ ነው። በጣም ባለጌ ናት። የሰራችው ስራ እኮ ስራ አይደለም። እንደ ሰው እናስብ፣ ቆም ብለን እንደ እውነት እናስብ። ይሄ ልጅ አልተበደልም፣ ተበድሏል። ግፍ አልተሰራበትም፣ ተሰርቷል። ከዚህ በላይ ምን አለ? ይሄን አክል እና በጣም ነው የሚደብረው። ለማንኛውም like፣ share፣ subscribe እያደረጋችሁ ቤተሰቡ ነው እንግዲህ የእነ ሀብትሽ ጉዳይ ይሄን ይመስላል። እንግዲህ እዚህ ጋር አብቅቷል። ሌላው ደግሞ እንግዲህ መጨረሻ ላይ ደግሞ እናያለን ምን ላይ እንደሚደርሱ እንግዲህ ከታረቁም ማለት ነው እርቁ። በዚህ ምክንያት ግን በዚህ ውስጥ ግን ሀብታሙ በአሁኑ ሰዓት እንዲቆርጥ ሆዱ ባለበት ሰዓት እርቅ የሚባለው ነገር አይታሰብም። ቢታረቁም ትዳሩ ነው አብሮ መኖር አይቻልም። መጀመሪያ ፓስተር ቸሬም እንዳለው ውስጣቸው ያለው ነገር ካልጠፋ ሁለቱም ተረጋግተው እንግዲህ ሀብታሙ ድንገት የቀረ ፍቅር ካለ ከተመለሰ ነው። እና መድኃኒት ጠጣች ሲባል ለምን ደነገጥክ ሲል ምንድን ነው ያለ ሀብታሙ? መድኃኒት ጠጣች ሲባል ለምን ደነገጥክ ሲሉት እንዴ እኔ እንድትሞት አልፈልግም፣ እንዳትሞት ብዬ ነው። እንድትሞት ብፈልግ መጀመሪያም አልሰጣትም፣ እኔ ግን እንዳትሞት ስለምፈልግ ነው ኩላሊቴን የሰጠዋት ብሏል። ትክክል። እንዳትሞት እንጂ እንድትሞት ቢያስብና ቢፈልግ ክፉ ሰው ቢሆን አይሰጣትም። ምን አገባው? ስንት ይሄን የመሰለ ቆንጆ፣ ስንት ውብ ቆንጆ ጤናማዋን ማግባት ሲችል እሱ እኮ በጣም የታደለ ሰው ነው ሀብታሙ። ከምሬ ነው ምላችሁ። በጣም ቅን ልብ ያለው መልካም ወንድ፣ መልካም ሰው ነው። ይህንን ያደረገ ልብ እንደዚህ አይነት ልብም አለ የሚያስብል እና ብቻ ያሳዝናል። እኔ በጣም ልጁ አሁንም አሳዝኖኛል። ወደዳችሁም ጠላችሁም ፊቱ ላይ ያለው ነገር አይኑ ስርስር ሁሉ አባብጧል። ብቻ እግዚአብሔር ይርዳህ ወንድሜ። አሁንም ጸበሉን ሞክር፣ መድኃኒዓለም ደግሞ መጨረሻውን ያሳምርልህ። ውጣ ውጣ እያለኝ ነው ብሏል። በጣም ነው ያሳዘነኝ። እውነቱን ነው፣ ይጨንቃል። ምስኪን።